እግዚአብሔር የሚወዳችሁ አበው ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች ክርስቲያኖች ወንድሞቼና እህቶቼ በልዑል አምላክ በእግዚአብሔር ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? በቸርነቱ የረዳን እስከ ሞት ድረስ የወደደን አንድ ልጁን እስከ መስቀል ሞት ድረስ የሰጠልን ይቅር ባይ አምላካችን እግዚአብሔር ለዘላለም ገናና ስሙ የተመሰገነ ይሁንልን። ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥትህ አስበኝ። የሉቃስ ወንጌል ምዕራፍ 23 ቁጥር 42 ላይ ተጽፎ የምናገኘው ኃይለ ቃል ነው። አቤቱ በመንግሥትህ በመጣህ ጊዜ አስበኝ። ይህ ቃል የተነገረው በመስቀል ላይ ነው። መስቀል መድኃኔ ዓለም ጌታችን አምላካችን ኢየሱስ ክርስቶስ እኔና እናንተን ለማዳን በመጋቢት 27 ቀን ከሰማይ በታች ከምድር በላይ እርቃኑን ተሰቅሎ በችንካር እጆቹና እግሮቹ ተቸንክረው እንደ ንጉሥ በመስቀል ላይ ነግሶ በራሱ ላይ የሾህ ዘውድ የሾህ አክሊል ደፍቶ ሰውነቱ በደም ተለውሶ ሥጋው አልቆ አጥንቱ እየታየ መስቀል ላይ ስለ ሁላችን በደል ስለ ኃጢአታችን እየቃተተ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው፣ አባት ሆይ ለምን ተውከኝ እያለ በሚናገርበት ጊዜ በቀኙ በኩል ተሰቅሎ የነበረ ፈያታይ ዘየማን የተናገረው ቃል ነው። በዚህች ዕለት መድኃኔ ዓለም ጌታ ኢየሱስ ክርስቶስ ለዓለም ሁሉ ቤዛ ሊሆን የተሰቀለባት ቀን ናት። በዮሐንስ ወንጌል ምዕራፍ 3 ቁጥር 20 ላይ እንደተጻፈ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ እንዲሁ ሊሰቀል ይገባዋል ብሎ መድኃኒታችን ኢየሱስ ክርስቶስ እንዳስተማረው ጊዜው ሲደርስ ቀኑ ሲቀርብ የማዳን ቀጠሮው ሲፈጸም የማዳን ጊዜው ሲደርስ ሰዓቷ ስትቀርብ ለኃጢአታችን ቤዛ ሆኖ ለአዳምና ለሔዋን ድህነት ለዓለም ሁሉ ፈውስ ለደካሞች ሁሉ ብርታትን ያድል ዘንድ በቆሰለው ቁስል ቁስለኞችን ይፈውስ ዘንድ በሞቱ ለሙታን ሕይወትን ይሰጥ ዘንድ በመከራው በዲያብሎስ እስራት ታስረው በመከራ ለሚሰቃዩት ሕይወትን ይሰጥ ዘንድ በተሰቀለ ጊዜ የተነገረ ቃል ነው። በዚህም ጊዜ ሁለት ሰዎች በግራውና በቀኙ ተሰቅለው ነበር። ከቁጥር 38 ጀምሮ ስንመለከት ሁለት ሰዎች ፈያታይ ዘየማንና ፈያታይ ዘጸጋም ወይንም ጥጦስና ዳክርስ የተባሉ ሁለት ሰዎች ተሰቅለው ነበር። ይህንን ያደረጉት አይሁድ ቢትወደድ ግራዝማችና ቀኛዝማች ሾምንልህ፣ አንተ የአይሁድ ንጉሥ ብለህ ራስህን ብትሾም፣ እኛ ደግሞ ቀኛዝማችና ግራዝማች ሾምንልህ ሲሉ፣ በደልህ ኃጢአትህ ብዙ ነው ሲሉ፣ እሱን በመካከል ሁለቱን ሽፍቶች ግን በግራውና በቀኙ ሰቀሉ። የሚገርም ነው። መድኃኒታችን ኢየሱስ ክርስቶስን ከነዚህ ሽፍቶች፣ ከነዚህ ነፍሰ ገዳዮች፣ ከነዚህ ደም አፍሳሾች ይበልጥ ኃጢአት በደል ሰርተሃል ሲሉ በቀኝ በመሃል እሱን ሰቀሉት። አዎ በደላችን እጅግ ከባድ ነበርና የአዳምና የሔዋን ስህተታቸው፣ ኃጢአታቸው፣ በደላቸው እጅግ ከባድ ነበርና ያ ሁሉ የአዳምና የሔዋን በደል ለ5500 ዘመናት የአዳምን ዘር ሁሉ ዋጋ ሲያስከፍል የኖረ ነበር። የቅዱሳንን ቅድስና መና ያደረገ፣ የጻድቃንን ጽድቅ ከንቱ ያደረገ፣ የነቢያቱን ሱባኤ፣ የነቢያቱን ጸሎት፣ የቀደሙ አበውን ትሕትናቸውን፣ መስዋዕታቸውን ሁሉ ባዶ ዜሮ ያደረገ ነበር። ወገኖቼ የሰው በደል፣ የሰው ልጆችን ኃጢአት፣ የሰው ልጆችን በደል ከባድነት የምንረዳው መድኃኒታችን ኢየሱስ ክርስቶስ የከፈለውን ከባድ የቤዛነት ሥራ በማሰብ ነው። አዎ የእኛ ኃጢአት ከባድ ስለሆነ ከባድ መስቀል ተሸክሞ ከኢየሩሳሌም ከተማ ከጲላጦስ አደባባይ ያን ሁሉ ግርፋት ተገርፎ፣ ያን ሁሉ ድብደባ ተደብድቦ፣ ሰውነቱ ዝሎ፣ ደሙ ፈሶ አልቆ አጥንቱ እስኪታይ የቀረውን ጨክነው መስቀል አሸክመው ወደ ቀራንዮ ኮረብታ ተሸክሞ እንዲሄድ አስገደዱት። ያን ከባድ መስቀል ተሸከመ። ስለ እኔና ስለ እናንተ ከባድ ኃጢአት፣ ስለ ከባዱ በደላችን በደከመው ሰውነቱ ከባድ መስቀል ተሸክሞ ጉዞ ወደ ቀራንዮ አደረገ። 13 ጊዜ መሬት ላይ መስቀል ተሸክሞ ተደፋ። የኔና የእናንተ አባት የእግዚአብሔር ልጅ ስለ በደላችን ቤዛ ሊሆን ዋጋ ሊከፍልና ነፃ ሊያደርገን አዳምንና ልጆቹን ከእስራት ይፈታ ዘንድ እጆቹና እግሮቹ የታሰሩት መድኃኔ ዓለም ኢየሱስ ክርስቶስ ይህንን ሁሉ ሸክም ይህንን ሁሉ በደል ተሸክሞ በመስቀል ላይ በዕለተ ዓርብ ተሰቀለ። ታላቁ ሰው ነቢዩ ኢሳይያስ በትንቢቱ ምዕራፍ 53 ላይ እንደተናገረ እርሱ ግን ስለ መተላለፋችን ቆሰለ። ከወገኖቹ ማን ይህንን አስተውሏል? ማን ገብቶታል? የእግዚአብሔር የማዳን ሥራ ማን አስተውሏል? አንድስ እንኳ አላስተዋለም። ይልቁኑ እንደ ተጠላ ቆጠር ነው፣ እንደ ከንቱ ቆጠር ነው። አዎ የደም ግባት የለውም። በዚያ ሰዓት ደሙ ፈሶ ፊቱ ገርጥቶ ነበርና የደም ግባት የለውም። እንወደው ዘንድ ደም ግባት የለውም አለ። ባየነው ጊዜ እንወደው ዘንድ እንቀርበው ዘንድ ደም ግባት የለውም። በዚያች ዕለት የዋለው ውሎ ይህንን ይመስላል። ስለኛ ተሰቅሎ የከፈለው ቤዛነት እጅግ ከባድ ነበርና እርሱ ግን አለ ስለ መተላለፋችን ቆሰለ። ስለ መተላለፋችን ቆሰለ። ያ ብቻ አይደለም፣ ስለ በደላችን ደቀቀ ይላል። ያን ሁሉ መከራ ተቀብሎ ስለኛ በደል ደቀቀ። አይሁድ አላገጡበት፣ ምራቃቸውን ተፉበት፣ በበትር ራሱን መቱት፣ በጥፊ መቱት፣ በባልጩት ፊቱን ጸፉት፣ ጀርባውን በዱላ ደበደቡት፣ አጥንቱን እጅግ በጣም ጎዱበት። ስለኛ 6666 ጊዜ በሚያስፈራ ሁኔታ በጲላጦስ አደባባይ በሰንሰለት ታስሮ ብዙ ጊዜ ተገረፈ። እንዴት ነው የበደላችን ብዛቱ፣ የከፈለው ዋጋ ብዛቱ የበደላችንን ብዛት ይገልጸዋል ወገኖቼ። ከዚህ ሁሉ በኋላ ነው መስቀል ተሸክሞ ወደ ቀራንዮ እንዲሄድ የተገደደው። ቀራንዮ ኮረብታ ላይ እንደደረሰ ጌታ ኢየሱስ ክርስቶስን በዚያ ኮረብታ ላይ ከፍ አድርገው ሰቀሉት። ሁሉ እያየ አንገቱን እንዲነቀንቅበት፣ ሁሉ ቀና ብሎ እያየ አንተ ሰዎችን የምታድን ራስን አታድንምን ብለው እንዲያላግጡበት፣ እንዲተፉበት፣ አንተ አልዓዛርን ከሞት ያስነሳ፣ ለምጻሞችን ያነጻ፣ ድውያንን የፈወስ፣ ሙታንን ያስነሳ፣ የታመሙትን እጅህን ዘርግተህ ያዳንካቸው እስኪ ራስህን አድን እያሉ ዘበቱበት ይላል። ክብር ለሱ ይሁን ለመድኃኔዓለም። እኔና እናንተን እንዲህ በመከራ ላዳነን እስኪ ራስህን አድን፣ ደግሞም የእግዚአብሔር ልጅ ነኝ ብለሃል፣ እስኪ ከመስቀል ውረድ ይሉት ነበር። ወደ መስቀሉ ጠጋ ብለው አቤት የሰው ልጅ ክፋት፣ የሰው ልጅ ተንኮል ምን አደረገ? ሙታናቸውን ባስነሳ፣ ድውዮቻቸውን በፈወሰ፣ ችግራቸውን ባራቀ፣ ድሆቻቸውን በጎበኘ አንድስ እንኳን ኃጢአት አላገኘሁበትም አለ ጲላጦስ። በዚህ ሰው ላይ አንድስ እንኳን በደል አላገኘሁበትም፣ ለምንድን ነው የምትከሱት አለ። የለም ስቀለው፣ ስቀለው፣ አንጠልጥለው አሉ። እኔ በደል አላገኘሁበትም፣ ከዚህ ሰው በደል ንጹሕ ነኝ ብሎ እጁን በአደባባይ ታጠበና ያውላችሁ እንደፈለጋችሁ አድርጉት አለና አሳልፎ ሰጠው። ማን ይቆምለታል ለጌታ ለኢየሱስ ክርስቶስ በዚያን ጊዜ? ንጉሡም እጁን ታጥቦ አሳልፎ ሰጣቸው። ጸሐፍት ፈሪሳውያን ጠልተውታል። ሊቃነ ካህናት ሊያዩት አልወደዱም። ድሆች ምስኪናን ሰዎች ብቻ መስቀሉን እየተከተሉ ያለቅሱ ነበር። የተወደዱ ሴቶች ብቻ ያለቅሱ ነበር። ድንግል ማርያምን ተከትለው ልጄ እያለች የምትከተለው እሷን ከገሊላ የተከተሉት እናቶች እየተከተሉ ውሃ ጠማኝ ሲል ውሃ እያጠጡ በደም የተሸፈነ ፊቱን እንዲጠርግበት መቀነታቸውን እየሰጡ ከተሉት ነበር። ከዚያ በላይ ሁሉም ጠልተውት ነበርና ማንም ለሱ የሚቆምለት አልነበረም። በግፍ ተፈረደበት። ያለ በደሉ ተከሰሰ። ያለ ኃጢአቱ በችንካር ተቸነከረ። ያለ ክፋቱ መከራን ታገሰ። መስቀል ላይ ከፍ ተደርጎ ተሰቀለ። ስለ እኔና ስለ እናንተ እነሆ ማድናችሁ ምልክታችሁ ይህ ነው አለ። የድህነታችሁ መሰረት፣ የመዳናችሁ የፈውሳችሁ ምልክት ይህ ነው አለና በመስቀል ላይ ተሰቀለ። ማንም የሚከራከርለት አልነበረም። በመንገድ የሚያልፍ የሚመጣ የሚሄድ ሁሉ ይህ ሙታንን ያስነሳ አይደል እንዴ? እስኪ ራሱን ያድን ብለው ይዘብቱበት ነበር። አመጡና በቀኙና በግራው ሽፍቶችን ሰቀሉ። ነፍሰ ገዳዮችን፣ ክፉዎችን፣ እናቶችን ያለ ልጆች ያስቀሩትን፣ ያለ ባል ያስቀሩትን ነፍሰ ገዳዮች፣ ክፉዎች፣ ዘራፊዎች ጥጦስና ዳክርስ ተሰቀሉ። እነሱም በዚህ አይነት በደል ሆነው እንኳን እንዲቀጥል ሕይወታቸው ይፈልጉ ነበርና በግራው የተሰቀለው ዳክርስ አንተ ሰዎችን ታድን የለ እንዴ? ብዙ ሰዎችን እንዳዳንክ እሰማለሁ እኮ፣ እስኪ እኛንም አንተንም አድን እያለ ይሰድበው ነበር መስቀል ላይ ሆኖ። አያችሁ፣ ሰው እየሞተ እንኳን አያርፍም እኮ። አያችሁ፣ በመጨረሻው ሕይወታችን እንኳን ለኃጢአት ብርቱዎች ነን። ለጽድቅ ነው የሞት ነው። ለመልካም ነገር ነው የደከምነው። ለበጎ ነገር ነው አቅም ያጠረን እንጂ ለኃጢአትና ለበደል ለክፉ ሥራ ጎበዞች ነን። እናንተ እግዚአብሔር ይማረን። እስቲ በዚያ መስቀል ላይ ሆኖ ዳክርስ ይሰድበው ነበር። በበደሉ በኃጢአቱ የተሰቀለው ዳክርስ በመስቀል ተቸንክሮ ስለ ነፍሰ ገዳይነቱ ተፈርዶበት መስቀል ላይ ሆኖ እንኳን አንተ ሰዎችን የምታድን አሁን ራስን ማዳን አልቻልክምን? እስኪ እኛንም አንተንም አድን ይለው ነበር። በዚያ ሁሉ ስድብ፣ በዚያ ሁሉ ያ ሁሉ ማንጓጠጥ ውስጥ አንድ ድምፅ ብቅ አለ። በቀኙ የተሰቀለው ያ ሌላኛው ነፍሰ ገዳይ ጥጦስ አሻግሮ ተናገረ። ያኛውን ጓደኛውን ምን ማለትህ ነው አለ። ተው እንዲህ አትበል። እኔና አንተ እኮ ስለ በደላችን ተሰቅለናል። እኔና አንተ እኮ ስለ ነፍሰ ገዳይነታችን፣ ስለ ክፋታችን ተሰቅለናል በመስቀል ላይ። ይህ ሰው ግን በደል አልሰራም፣ ኃጢአት አላደረገም። ያለ በደሉ እንደኛ ተሰቅሏል። እግዚአብሔርን አትፈራምን? አትሳደብ አለና ለክርስቶስ እየተከራከረ ተነሳ። እጆቹ በችንካር ተቸንክረው ጥጦስ ያ ሽፍታ ያ ነፍሰ ገዳይ እግዚአብሔርን ፍራ አትስደበው አለ። እሱ ኃጢአተኛ አይደለም፣ አትስደበው። በደል የለበትም፣ አትስደበው። አይሆንም አለና ስለ ጌታ ስለ ኢየሱስ ክርስቶስ መከራከር ጀመረ። አያችሁ ወገኖቼ፣ ሰው በእንዲህ ያለ ቅጽበት እንኳን ንስሐ ሊገባ ያስፈልጋል። እኔ በበደሌ ምክንያት ነው ይህ መከራ ያጋጠመኝ ማለት ንስሐ መግባት ነው። ጥጦስ ንስሐ ገባ። አያችሁ፣ ተጸጸተ። ስለ ኃጢአቴ መከራ ተቀበልኩ አለ። ስለ በደሌ ተሰቀልኩ፣ እርሱ ግን በደል የለበትም፣ ስለ በደለኞች በደል ተሰቅሏል ብሎ ስለ ኢየሱስ ክርስቶስ አምኖ አምላክ መሆኑን ንጹሕ ብፁዕ መሆኑን መስቀል ላይ ሆኖ መሰከረ። እንዴት ታድሏል ይህ ሰው! ያቺ ነፍሱ ልትወጣ ያለችውን ቅጽበት ለንስሐ አደረጋት። እግዚአብሔር አድሎት። እስኪ እግዚአብሔር የንስሐ ጊዜ ይስጠን ወገኖቼ። ይህቺ ጊዜያችን የንስሐ ትሁን ለእኔና ለእናንተም። እስቲ የሚመጣብን ምን እንደሆነ አናውቅም። የምንሰማው የምናየው አስፈሪ ነገር ነው። ሕይወታችን በክፉ ነገር ውስጥ አለች። ዛሬ ዘመናችን፣ ጊዜያችን ክፉና አስፈሪ ነው። እግዚአብሔር ካልረዳን ልንሻገር እንኳን ዋስትና የሌለን አስፈሪ ጊዜ ላይ ነን። ተሰቅለናል እኮ፣ ተንጠልጥለናል እኮ፣ በብዙ ነገሮች መካከል ግራ ገብቶናል እኮ። ዝናብ እንደሌለበት ደመና እንዲሁ አየር ላይ እንደሚዋልል ነን እኮ። ባህር ላይ እንደተጣለ ኩበት እኮ ነን። ማረፊያ እኮ የሌለን ግራ የገባን ነን እኮ። ጽድቅና ኩነኔው አልለያለን። አንደበታችን እውነትና ሐሰትን መለየት ያቃተው ማን አለ እንደኛ የተሰቀለ? ማን አለ እንደኛ ግራና ቀኙ ግራ ገብቶት የሚኖር? ጥጦስ ግን መስቀል ላይ ሆኖ ንስሐ ገባባት ተሰቅሎ ያቺን ቅጽበት ተው፣ ስለሱ አትሳደብ፣ እሱን አትጥራው፣ በክፉ ስሙን አታንሳ፣ ንጹሕ ነው፣ በደል የለበትም ብሎ ስለ ክርስቶስ ተሰቀለ። ደሙ እየፈሰሰ ተሰቅሎ። ከዚህ በኋላ ጌታ ኢየሱስ ዝም ብሎ ይሰማው ነበር፣ ይሰማው ነበር። ወደ ራሱ መለስ አድርጎ ይቺን ቅጽበት እንኳን ባገኝ ብሎ ጌታ ሆይ አለ። ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለ። ተመልከቱ፣ ተዘከረኒ እግዚኦ በውስተ መንግስትከ፣ በመንግስትህ በመጣህ ጊዜ አስበኝ፣ በዚያን ጊዜ አሳርፈኝ። በዚህ ምድር በዚህ መንግስት ተገፍቻለሁ፣ ተሰቅያለሁ፣ መከራ ተቀብያለሁ፣ ዘመኔን በከንቱ ጨርሻለሁ፣ ነፍሰ ገዳይ ክፉ ነኝ፣ ዘማዊ ነኝ፣ አጥፊ ነኝ።
ለዚህም ዋጋዬን ተቀብያለሁ መስቀል ላይ። አሁን የቀረው የአንተ መንግስት ነው። በመንግስትህ ግን አስበኝ፣ እንደዚህ ክፉ ሰው ሆኜ እንዳልቀር አለና ንስሐ ገባ። ይህ ቃል ትልቅ ቃል ነው። ይህ ቃል በመስቀል ላይ የተፈጸመ ወዲያውኑ በቅጽበት በመጽሐፍ ቅዱስ ታሪክ በቅጽበት መልስ ያሰጠ ጸሎት ንስሐ ነው። አቤቱ በመንግስትህ አስበኝ። አጭር ቃል፣ አጭር ጸሎት፣ ወዲያውኑ መልስ ያገኘ ጸሎት። እግዚአብሔር ንስሐችንን ይቀበለን፣ ሱባኤያችንን ይቀበልልን። እግዚአብሔር በዚያች ቅጽበት ንስሐ ገባ ጥጦስ። ባለቀው ዘመኑ ባለቀው ዕድሜው ነፍሱ ልትወጣ የሰከንዶች ሽርፍራፊ ባለችው ሰዓት በመንግስትህ አስበኝ ይቅር በለኝ አለ። በዚህ ላይ የእግዚአብሔርን ደግነት እናያለን። ወዲያውኑ በዚያ መከራ በዚያ ጣር ውስጥ ሆኖ ጌታ ወደ እሱ ዘንበል አለና አየው። በደም በተሸፈነ ዓይኑ ግልጥ አድርጎ ጥጦስን አየ። እውነት እልሃለሁ አለው በሰለለ ድምፅ፣ እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ አለው። ክብር ለእግዚአብሔር ይሁን። አያችሁ፣ በእንዲህ ያለ መከራ ውስጥ ሆነን እንኳን እግዚአብሔር እንደማይተወን፣ በጭንቅ ውስጥ ሆነን እንኳን እንደሚያየን፣ በስቃይ ውስጥ ባለቀው ጊዜያችን እንኳን ንስሐ ብንገባ እግዚአብሔር እንደሚሰማን ሰምቶም ዝም እንደማይለን እሱ ይስማን። እኛንም በመከራ በጭንቅ ውስጥ አለንና በአስፈሪ ነገር ውስጥ አለንና እግዚአብሔር በቸርነቱ ይስማን። ከዚህ በኋላ ሁሉ ነገር አለቀ። የዚያ ሰው ነፍስ ይቺን ካደመጠች በኋላ ወዲያውኑ ነፍሱ ከስጋው ተለየች። ማን? ጥጦስ ፈያታዊ ዘየማን በቀኙ የተሰቀለው ነፍሱ ተለየች። ወዴት ትሄድ ይሆን ይቺ ነፍስ? ከዚያ በፊት ለ5500 ዘመናት ነፍሳት ሁሉ የት ነው የሚሄዱት? ሲኦል ነበር የሚገቡት። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ደጋግ ሰዎች ሁሉ በሲኦል አሉ። የገነት ደጅ አዳም ከወጣ በኋላ ተዘግቷል። በሚያስፈራ ሱራፌል፣ በምትገለባበጥ ሰይፍ የገነት ደጅ ተዘግቶ ነበር። ያቺ ነፍስ ከኢየሱስ ክርስቶስ ከገነቱ ከመንግሥተ ሰማያቱ ባለቤት ተልካ ማንም ወዳልገባባት ወደዚያች ገነት ሰተት ብላ ሄደች። ክብር ለእግዚአብሔር ይሁን። እንዴት ያስገባው ይሆን ያ የሚገለባበት ሰይፍ የያዘው ሱራፊ? አየው። ይህቺ ነፍስ ስትመጣ አየ። የጌታ የኢየሱስ ክርስቶስ ደመ ማኅተም በላዩ ያንጸባርቃል፣ ያስፈራል። እንደ ፀሐይ ከሚያስፈራው ሱራፊ ከያዘው ሰይፍ ይልቅ እንደ መብረቅ ያስፈራ ነበር። ሱራፊ ወደ ኋላው መሸሽ ጀመረ። ምንድነህ እያለ፣ ማነህ አንተ? የት ነው የምትመጣው? ወዴት ነው የምትገባው? ይህ ገነት ነው እያለ በቃሉ እየተናገረ ወደ ኋላው ያፈገፍግ ነበር። ሊቀርብ አልቻለም። የእኛ መድኃኒት የኢየሱስ ክርስቶስ ደመ ማኅተም በዚች ነፍስ ላይ ነበረ። ዝም ብሎ ይሄዳል ወደ ገነት የጥጦስ ነፍስ፣ የዚያ የነፍሰ ገዳዩ ነገር ግን ንስሐ የገባው፣ የዚያ የነፍሰ ገዳዩ ነገር ግን ሁሉ በተወው ጊዜ ስለ ኢየሱስ ክርስቶስ የመሰከረው ብቻውን የተከራከረለት ያ የጥጦስ ነፍስ ወደ ገነት ውስጥ ገሰገሰች። አንተ ማነህ ማለት ጀመረ ሱራፊ። አብርሃም ነህ ያ ደጉ ሰው አለ። የለም አይደለም፣ አላውቀውም። ይስሐቅ ነህ፣ ያዕቆብ ነህ፣ ኤልያስ ነህ፣ ኤልሳ ነህ፣ ደጋጎቹ ነቢያት ነገሥታት ነህ ወይ ማን ነህ እያለ ሲል የት ናቸው እነሱ? እኔ እኮ አላውቃቸውም አለ። እነዚህ ደጋግ የምትላቸውን ቅዱሳኑን እኔ ጭራሽ አላውቃቸውም። ደግሞም አለ ጥያቄ ልጠይቅ፣ እኚህ የከበሩ ደጋግ ሰዎች መድኃኒት ክርስቶስ መስቀል ላይ ተሰቅሎ ያን ሁሉ መከራ ሲቀበል የት ነበሩ እነሱ? ለምን መጥተው አልተከራከሩለትም? እያለ ያ የጥጦስ ነፍስ በገነት ውስጥ ይሄድ ነበር።
እንግዲያውስ እንዴት መጣ? እኔ ነፍሰ ገዳይ ነኝ። ዘመኔን ሙሉ ክፉ ሳደርግ ነው የኖርኩት። ነገር ግን ዛሬ የተሰቀለው መድኃኔ ዓለም ኢየሱስ ክርስቶስ አሁን ወደ ገነት ትገባለህ ብሎ ብቻ ሲያዘኝ ነው የሰማሁት አለ። ድንቅ ነው ወገኖቼ። የዚህ ሰው መዳን፣ የዚህ ሰው ምስክርነት፣ የዚህ ሰው ንስሐ፣ የዚህ ሰው ጸሎት፣ የዚህ ሰው ድምፅ ዛሬም ቤተ ክርስቲያን በቅዳሴ ላይ ዕለት ዕለት ስታስተጋባ ትኖራለች። ደጋግማ ተዘከረኒ እግዚኦ በውስተ መንግሥትከ በከመ ተዘከርኮ ለፈያታይ ዘየማን፣ በቀኝህ የተሰቀለውን ሽፍታ ሰው እንዳሰብከው አቤቱ እኛንም አስበን፣ አቤቱ እኛንም ይቅር በለን፣ አቤቱ ማረን እያለች ቤተ ክርስቲያን ዕለት ዕለት ትጸልያለች እንላለን። በአፋችን እንናገራለን፣ ከልባችን ግን አናውቅም። ፈያታይ ግን ይህንን ያለው በልቡ የጌታ የኢየሱስ ክርስቶስ ሕማሙ ተስሎበት ነው። መከራው ንጹሕ ሆኖ ሳለ መሰቀሉ፣ ስለ ሰው ልጆች በደል መከራ መቀበሉ ታይቶት አብሮ ሆኖ ቀኛዝማቹ ሆኖ በሞቱ ክርስቶስን መስሎ ለሞቱ ምስክር ሆኖ የኢየሱስ ክርስቶስን ሞት በዚያች ሰዓት ሞቶ እያየ አምኖ ንስሐ ገብቶ መስክሮ የሞተ ሰማዕት ፈያታይ ዘየማን። እኛም በሕይወታችን ይህ ይጠበቅብናል። አንደኛ ኢየሱስ ክርስቶስ ፍጹም አምላክ ንጹሕ ቅዱስ ጌታ እንደሆነ በፍጹም ልባችን ማመን፣ አምነን በእርሱ መኖር፣ በሕጉ በሥርዓቱ መኖር። በዮሐንስ ወንጌል ምዕራፍ 14 ላይ የምትወዱኝ ከሆነ ትእዛዜን ጠብቁ ይላል። መውደድ ዝም ብሎ አይደለም። መውደድ ዋጋ ያስከፍላል። መውደድ ሰማዕትነት ይጠይቃል። ወደውት ነው አንገታቸውን የሰጡት እነ ቅድስት አርሴማ። ወደውት ተከትለውት ነው በምድር ላይ ያላቸውን እርግፍ አድርገው ትተው አመፃውን ኃጢአቱን ተጠይፈው ለእርሱ ሙሽራ ሆነው አንገታቸውን ለሰይፍ የሰጡለት እነ ቅዱስ ጊዮርጊስ፣ ጻድቃን ቅዱሳን የተሰደዱለት የዚህን ዓለም ንግሥና ሀብት ንብረት ዝናቸውን ጥለው እርሱን ተከትለው ነው ፍቅራቸውን የገለጡት። ስለ ፍቅሩ የእርሱ ፍቅር ነው መጀመሪያ የተገለጠው። እንዲህ ያለ ፍቅር ለማንም አልተሰጠም ይላል። በመስቀል ላይ የተገለጠ ፍቅር እርሱን መውደድ ዋጋ ያስከፍላልና እግዚአብሔርን ስለ መውደድ ራሳችንን እንፈትሽ። እግዚአብሔርን ክርስቶስን ስለ መውደድ ብለን ኃጢአትን እንተው፣ የሚጠቅመን ቢመስለን እንኳን በደልን እንተው፣ ክፋትን እንተው፣ ተንኮልን፣ ውሸትን እንተው። እግዚአብሔርን ስለማመን መድኃኔ ዓለምን ስለማመን የለመድነውን ኃጢአት እንተው፣ ተንኮላችንን እንተው። እርሱን መስቀል ላይ ስለማየት በሥጋችን የተለማመድነውን አመፃና ኃጢአት ትተን ለእርሱ ልንኖር ይገባናል። እየኖርን እንውደደው። አባቶቻችን እየሞቱ ነው የወደዱት። ሁለተኛ ስለ እርሱ መመስከር ነው። ጥጦስ ስለ እርሱ መሰከረ። እሱ ንጹሕ ነው፣ ኃጢአት የለበትም። እኔና እናንተ ነን ስለ ኃጢአታችን የተሰቀልነው። እሱ ያለ በደሉ ተሰቅሏል። እሱን ስትሰድብ አታፍርምን? እግዚአብሔርን አትፈራምን? ብሎ ስለ ክርስቶስ ተከራከረ፣ ተናገረ። በክርስትና ስንኖር ስለ ክርስትናችን ልናደርግ የሚገባን ነገር አለ። ልንወጣው የሚገባን ልንመሰክረው የሚገባን ነገር አለ። ያው በሕይወታችን ሁሉ፣ በኑሯችን፣ በትዳራችን፣ በስራችን፣ በየትኛውም ሕይወታችን ስለ ሃይማኖታችን ስለ ኢየሱስ ክርስቶስ ልንመሰክር ይገባል፣ ልንኖር ይገባል። እስከ መጨረሻው ህቅታ ድረስ ይላል፣ ነፍሳችንን እስከ መስጠት ድረስ። አማን መነኑ ሰማዕት ጣዕማ ለዘዓለም ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት ይላል ታላቁ ሊቅ ቅዱስ።
ኤፍሬም። ሰማዕታት የዚችን ዓለም ጣዕም በእውነት ናቁ። ደማቸውን ስለ እግዚአብሔር አፈሰሱ። ስለ መንግሥተ ሰማያት መራራ ሞትን ታገሱ። እስከዚህ ዋጋ ያስከፍላል ለክርስቶስ መመስከር። ሌላኛው ንስሐ መግባት ነው። ጥጦስ ንስሐ ገባ። እኔ ኃጢአተኛ ነኝ፣ ስለ በደሌ ተሰቅያለሁ አለ። ስለ በደሉ ግን እንደዛ ብሎ አልተወም። ማረኝ አለ። ተዘከረኒ፣ አስበኝ፣ ይቅር በለኝ፣ በምድር ላይ ሕይወቴን በከንቱ ጨርሻለሁ፣ በመንግሥትህ ግን አስበኝ አለ። በቅጽበቷ ሕይወቱ። እኛ ግን እግዚአብሔር ዘመን ሰጥቶናል አይደል እንዴ? ዕድሜ ሰጥቶናል። ገና እንኖራለን ብለን እናስባለን። ከእግዚአብሔር ተለያይተን ተጣልተን ምን ሕይወት አለን? የትኛውስ ሕይወት ይጥመናል? ወገኖቼ ንስሐ እንግባና እግዚአብሔርን እንፈልግ፣ ከእግዚአብሔር ጋር እንታረቅ። እግዚአብሔር በሚሰጠን ዘመን ዕድሜ 10ም 20ም 50ም ይሁን ቀሪዋ ጊዜያችንን ከእግዚአብሔር ጋር እናጣጥማት። ንስሐ ገብተን ፍቅሩን እያየን ለእኛ የከፈለውን ቤዛነት እያሰብን ከእርሱ ጋር እንድንኖር አምላካችን እግዚአብሔር ይርዳን። ተዘከረኒ እግዚኦ በውስተ መንግሥትከ። በዚህ ቃል ያስተማረን የመከረን ልዑለ ባሕርይ አምላካችን እግዚአብሔር ምስጉን ይሁንልን። ያስተማረን የመከረን እግዚአብሔር ምስጉን ይሁንልን። ስብሐት ለእግዚአብሔር። አሜን አሜን። ሁላችሁንም ቃለ እግዚአብሔር፣ እግዚአብሔር ቃለ ሕይወትን ያሰማችሁ። ከዚህ በመቀጠል።